አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ ውዶቼ? ጠፋችሁ በጣም። በሰላም ነው? ኧረ ተው አትጥፉ፣ አትጥፉ፣ አትጥፉ። አንዳንዴ ገባ እያላችሁ ቪዲዮ እዩ ተባብለን የለም እንዴ? ጠይብ ምን አዲስ ነገር መጣ? አዲስ ነገር ካለ comment ላይ ጻፉልኝ እሺ። በእኔ በኩል የጎደለ ነገር ካለ እሺ። ለምንድን ነው የማትገቡት? Live ላይ ስገባ ጥያቄ ነው ዛሬ የመጣሁት ልጠይቃችሁ ነው። የእህት ጥያቄ፣ የእናት ጥያቄ፣ እሺ፣ የኢትዮጵያዊነት ጥያቄ፣ የመዳም ቅመሞች ልጠይቃችሁ ነው የመጣሁት። ምንድን ነው ምክንያታችሁ? ለምንድን ነው የማትገቡት? Live ላይ ስገባ ለምንድን ነው የማትገቡት? እኔ ቤታችሁ የመጣሁ አላያችሁም? አልቀመጥም ቤታችሁ። ተው ተው፣ ሰዓቱ ይፈርድባችኋል። ሌላው ነገር ቢቀር እኔ ብድር እንድትከፍሉኝ አይደለም፣ ያው እንድንተጋገዝ ነው የምፈልገው። እንተጋገዝ፣ አብረን እየሰራን አብረን እንደግ ነው ያልኩት። እናንተ ግን ይመስለኛል በዛ ያለበት ነው የምትሄዱት። ማርዬ ወርቅዬዋ የሚሉት ጋር ነው የምትሄዱት። ያ አያዋጣንም። አየነው አይደል? እንደ ዞር ብሎ እኮ አያዩንም። ያኔ ደጋግሜ ደጋግሜ ነው ይሄን ነገር የማወራው እና ወደ ሞቀበት አታመዝኑ። ወደ ሞቀበት ለማጨብጨብ አትሮጡ። ወላሂ ለእናንተ ጥሩ የትኛው እንደሆነ ጥሩ እንደሆነ ታውቃላችሁ። ቀዝቀዝ ያለው ለምን ሰው የለውም፣ ጊዜ አለው። ለእናንተ መጥቶ ቁጭ ልላችኋል። ይሄ ደግሞ ብዙ አጨብጫቢዎች ያላቸው ደግሞ አይመጡላችሁም፣ ጊዜ የላቸውም። ስንቱን ያዳርሱ። በእነሱም ላይ እኮ መፍረድ አይቻልም። እንደ ራሳችሁ እዩ። ስለዚህ ቀዝቀዝ ያለበት ቦታ ብትሄዱ እነሱም እናንተም አብራችሁ ታድጋላችሁ፣ ይጨምርላችኋል ማለት ነው ሁሉ ነገር። ግን የሞቀበት እየሄዳችሁ ብታሟሙቁ አሙቃችሁ ነው እንጂ የምትመጡት የእናንተ እንደቀዘቀዘ ነው የሚኖረው። ገብታችኋል? እኔ እውነቴን ነው የምነግራችሁ። እኔ ማሽቃበጥም አልወድም። ራሴንም እንድታዳንቁ እንዳዳንቅም አልፈልግም። እኩል እህትና ወንድም ሆነን አብረን እንድናድግ ነው የምፈልገው። እኔን አሳድጋችሁ አጨብጭባችሁ አጨብጭባችሁ ፎቅ ላይ ብታደርጉኝ ለብቻዬ የማረገው ነገር የለም። ግድ ከሰው ጋር ነው ሁሉ ነገር የሚያምረው። ምግብ ራሱ ምን የመሳሰለ ምግብ ተሰርቶ ቆንጆ ቆንጆ ምግብ ተሰርቶ ለብቻችሁ ቀርባችሁ ከምትበሉትና ነጭ ሽሮ ምንም ነገር የሌለው ነጭ ሽሮ ተሰርቶ እንጀራ ላይ ፍስስ አድርገው ክብብ አድርገው የሚበሉት እና ለእናንተ ለአንድ ለብቻዬ ለእኔ ቆንጆ አድርገው ሰጥተውኝ የምበላው ምግብ እኩል አይደለም። ያ ነጭ ሽሮ ከሰው ጋር ተሻምቼ የምበላው ይጣፍጠኛል፣ ገብቶልኝም ደግሞ በቃ ጤናማ ምግብ ነው የሚሆንልኝ። ያ አእምሮ ተዘጋጅቶ የቀረበልኝ እንድበላ የተሰጠኝ ምግብ ለብቻዬ ጣፍጦኝ ብበላው ምንም ዋጋ የለውም። ራሴኑ ነው እንጂ እዛው አጥግቦኝ ዝም የሚለው፣ ሌሎቻቸው እየተራቡ እያማራቸው እኔ ደስተኛ ሆኜ አልኖርም ማለት ነው። ልክ እንደዛው ማለት ነው። እውነቴን ነው የምነግራችሁ። እኔ እንደዚህ እህቶች አሉኝ። ከእህቶቼ ጋራ ሙስሊም እህቶች አሉኝ፣ ብዙ አሉኝ አልሐምዱሊላህ። ከነሱ ጋራ እረፍት በምወጣበት ሰዓት፣ ያው ብዙም ባልወጣ በምወጣበት ሰዓት ከነሱ ጋር ተሰባስቤ የምበላው ምግብ ደስታዬና ጤነኛ ውስጥ የገብቶ ጤነኛ ምግብ እንደሆነ እኔ ነኝ የማውቀው። እነሱ ራሳቸው ያወራሉ፣ ብታገኟቸው ያወሯቸዋል። እዚህ ግን ብቻዬን ራሴ ሰርቼ ሁሉን ነገር አድርጌ አቀራርቤ ብቻዬን የምበላው ምንም ፋይዳም የለው፣ ደስታም አይሰጠኝም። ሁለቱንም አይቼዋለሁ። ደስታ የሚሰጠኝ የትኛው ነው? ከእህቶቼ ጋር ተሰባስቤ የምበላው ምግብ እሱ ደስታ ይሰጠኛል፣ እደሰትበታለሁ። እዚህ ግን ያው እየተከዝኩ ነው የምበላው።
እህቶቼ እኮ ላይበሉ ይችላሉ። ወገኖቼ እኮ ርቧቸው ይሆናል። ይህን ወንድሞቼ እኮ ተርቦ ይሆናል። እኔ ብቻዬን እንደዚህ ስበላ ያ ረቢ ይሄ ምግብ ለነሱ ቢሰጣቸው እያልኩ ነው የምበላው እያሰብኳቸው። ግን ከእህቶቼ ጋር ተሰባስቤ የምበላው ደስ ብሎኝ ነው የምበላው ማለት ነው። ልክ የእሱን አይነት ስራ ነው እኛ እየሰራን ያለ ነው። ወደዳችሁም ጠላችሁም ለብቻችን የምንበላው ምግብ ምንም ጤና አይሆነንም። ከወንድሞቻችን ከእህቶቻችን ጋር ግን ተሻምተን የምንበላው ጤነኛ፣ ደስተኛ፣ ቆንጆ ምግብ ነው የምንበላው ማለት ነው። ገባችሁ? እኔ ብቻዬን እንድታሳድጉኝ አይደለም የምፈልገው፣ አብረን አግዙኝ ላግዛችሁ ነው ያልኩት። እኔ ስገባ አንድ ሰው አይመጣም። ሲሄድላቸው ማርዬ፣ የኔ ወርቅ፣ የኔ ጥሩ፣ የኔ ቅን መጣሽ፣ እንኳን ሰላም መጣሽ፣ በደንብ ይቀበሉኛል። ማሻአላ አቀባበላቸው በጣም ነው የሚያምረው። ግን እናንተ ቤት አንድ ሰው ዝር የሚል የለም። ዛሬም ገብቼ ብቻዬን ተቀምጬ አንድ ሰው ብቻ ነው የመጣው። ያው ተቀምጬ ወጣሁ ማለት ነው፣ ሰዓቴን ቆጥሬ። ግን እኔ ኬትም ኬትም ብዬ እንዴትም ብዬ እሞላለሁኝ ኢንሻአላህ እንዴትም ብዬ እሞላለሁ። ላኪን እናንተ የምትሰሩት ስራ ወላይ ግፍ ነው፣ ጥሩ አይደለም። ምን ዋጋ አለው? ይኸው ወይ ይዘጋባችኋል፣ ወይ የሆነ መሻክል ይመጣባችኋል። ታለቅሳታላችሁ፣ መልሳችሁ ታዝናላችሁ። እኛኑ ፍለጋ ትመጣላችሁ። አያችሁ፣ እንደዚህ ነው ብድር በምድር የሚባለው ይሄ ነው። እኔ ባልመልሰው አላህ ይመልሰዋል። አያችሁ፣ እኔ የማየውም ነው። ስለዚህ እህቶቼ አብረን እየተጋገዝን አብረን እንስራ። ልብ ብላችሁ ስሙ። እኔ የምለቅላችሁን ቪዲዮ ምክር አዘል እንጂ ወላ ስድብ፣ ወላ ጉረኝነት፣ ወላ ፖለቲከኛነት፣ ወላ ዘረኝነት አይደለም። ምክር ነው የምሰጣችሁ። እንመካከር፣ አብረን እንስራ፣ አብረን እንደግ። በስ ይህን ብቻ ነው የምላችሁ። እናንተ ግን የምትወዱት የቱን ነው? እየተሳደበ እያሞጋገሰ ብዙ ሰው ያለበት እከሌ ማሬ፣ የሀገሬ ልጅ፣ የወንዜ ልጅ ነይ እንኳን መጣሽ፣ ይህንን ነው የምትፈልጉት። እኔ ደግሞ ቁጭ ብለን ሰዓታችሁን አስቆጥራችሁ በስነ ስርዓት ክብር ባለው እንድትለያዩ ነው የምፈልገው። ያ አልተመቻችሁም አይደል? አልተመቻችሁም። አየሁት እኮ የሚመቻችሁ እዛ ቦታ ነው። ስለዚህ ካሁን በኋላ ምክሬንም ያው ወቀሳዬንም ካሁን በኋላ ይሄ መጨረሻ ቪዲዮ ነው። አልመክራችሁም፣ አልለምናችሁም። የፈለገ ይምጣ የፈለገ ይቅር፣ ካሁን በኋላ ማለት ነው። ለምኛችኋለሁ። እንግዲህ ሚዲያ ማለት ትልቅ ነገር ነው። የጎረቤት ስራ አይደለም የምንሰራው አይደል እንዴ? ሁላችንም የምናውቀው ነው። የጎረቤት ጎረቤት እንዲሰማኝ አይደለም የማወራው፣ ሚዲያ ላይ ነው የማወራው። ሁሉም ይሰማዋል፣ መቼም የማይሰማው የለም። ዘመዶቼም ሊሰሙት ይችላሉ። ከሰማችሁ ወንድሞቼ በጣም ነው የማዝንባችሁ። እናንተ ራሱ ምን አለበት ብታግዙኝ፣ ችግር የለውም። አልሰረኩ፣ ቆሻሻነት አልሰራሁ፣ ምንም የሰራሁን ነገር የለም። በስ እዚች ላይ ወጥቼ ብቻ ስለምሰራ ደስተኞች አይደላችሁም። አይዟችሁ፣ ችግር የለውም፣ አትዘኑ። ግቡና አበረታቱኝ ወንድሞቼ። ኢትዮጵያም ያላችሁ በሌላም ሀገር ያላችሁ ወንድሞች አሉኝ፣ አበረታቱኝ ገብታችሁ። ቅር እንዳላችሁ አውቃለሁኝ። እንዴት እንደዚህ ታደርጋለች፣ እንዴት ትወጣለች? ችግር የለውም። እኔ ሀራም አልሰራሁም፣ አልሰረኩም፣ ያው ቆሻሻ ነገር አልሰራሁም ብያችኋለሁ። ስለዚህ ገብታችሁ ብታበረታቱኝ ጎበዝ ሆናለሁ እንጂ ሰነፍ አልሆንም። በርቺ እህታችን፣ እኛም ከጎንሽ ነኝ ብትሉ ደስ ይለኛል። ሌሎች ደግሞ ሙስሊም እህቶቼ ወንድሞቼ ደግሞ ያው እንግዲህ ለምኛችኋለሁ፣ መክሬያችኋለሁ፣ አብረን እንውጣ ብያችኋለሁ። አልሰማችሁኝም።
ዛሬ የመጨረሻ ቪዲዮ ነው ለእናንተ የምሰራው ማለት ነው። ሌላ ቪዲዮ እሰራለሁ አዲ የፈለገ የፈለገ ይተው፣ ችግር የለብኝም። ግን ስለ እናንተ ልመናና ወቀሳ ዛሬ የመጨረሻ ነው። እሺ፣ እዚህ ላይ ያከትማል ማለት ነው። አከተመ ብሏል አንዱ ፌስቡክ ላይ የምሰማው ሲያወራ፣ አውርቶ አውርቶ አከተመ፣ አውርቶ አውርቶ አከተመ። እውነቱን ነው ለካ። ስለዚህ ዛሬ ማወራቸው የመጨረሻ ነው። ልመናም ሲበዛ ይመራል፣ ይሰለቻል። ስለዚህ ትንሽ እየሰለቸኝ ነው መሰለኝ የመጣው። እንድማረርም እያረጋችሁኝ ነው። ምንም የምታበረታቱት ነገር የለም፣ የምታግዙን ነገር የለም። ከዛሬ ጀምሮ እኔም እተዋለሁ። ተከታትሎ የሚገባልኝን ሰው እገባለታለሁ። ችግር የለብኝም። እሺ፣ ግን ከአሁን በኋላ አልለምንም፣ አልወቅሳችሁም። ሰው እንደፈለገው መሄድ ይችላል እላችኋለሁ። እና ደግሞ ያው እንግዲህ ባለፈው ትንሽ የሰማ ሰው ካለ ሰምታችኋል። በቤት ሰራተኝነት እየሄዳችሁ ማለት ነው። እዚህ ያላችሁም ከኢትዮጵያ የምትመጡት ኮንትራታችሁን ጨርሳችሁ ስትወጡ ምንም ነገር እንዳትጽፉ ግድግዳ ላይ ምንም ነገር خلاص ኮንትራት ጨርሳችኋል። በሰላም ወደ ሀገራችሁ፣ መረራችሁም ከፋችሁም በሰላም ወደ ሀገራችሁ፣ መሮሽም ጣፍጦሽም ተደስተሽም ከፍቶሽም ሰርተሽበታል። ያንን ቤት ኮንትራትሽን ጨርሰሻል። በሰላም ወደ ሀገርሽ ግቢ። ለምን ለምትመጣዋ ደግሞ መርዝ እንዳይሆንባት። እናንተ ወጣችሁ፣ ያቺ የምትመጣዋ ደግሞ ሁሌ እንደ መረዟት ነው የሚኖሩት። አንቺ እናንተ እንደዚህ እናንተ ነው ደግሞ የሚባለው። ሞ አንቺ እሷ እንዲህ ያረገች እኮ አይባልም። እነሱ እንደዚህ አረጉ ነው የሚባለው። እና ስማችንን አታጥፉ፣ ይበቃናል። የሌላው የሀገር ውስጡ በቂ ነው። እዚህ ሀገር መጣችሁ ደግሞ የመጣችሁት በኢትዮጵያዊነት ነው። የሚያውቁት ኢትዮጵያን ነው። አፍሪካዊ ነን። ይህንም በደንብ ነው የሚያውቁት፣ ጠንቅቀው ነው የሚያውቁት። እናንተ ደግሞ ግድ የሰፈሩን የቀበሌውን እንዲያውቁላችሁ የምታደርጉት ተውት፣ እሱን ይቅርባችሁ፣ አያዋጣም፣ አይሰሟችሁማ። ያው አንዳንዶቹ ናቸው እንጂ የሚጠይቁት የሚጠይቅ ሰው የለም። ሁሉም አሁን አረብ የተባለ ኢትዮጵያን ለምደዋታል። እየሄዱ እያዩ እየተደሰቱ ነው የሚመጡት። ያው አንዳንድ ቆሻሻዎች አሉ፣ ሌቦች ይሰርቋቸዋል። ቢሆንም ጥሩነቷን አገሪቱ ጥሩ መሆኗን አይተዋታል። እናንተ ደግሞ የባሰ እዚህ መታችሁ እኔ የከሌ ዘር ነኝ፣ እኔ የከሌ ዘር ነኝ፣ እከሌ እንዲህ ያደርጋል፣ እከሌ እንዲህ ይፈልጣል አትበሉ። ስሩ፣ ኮንትራታችሁን ጨርሱ፣ ወደ ሀገራችሁ ግቡ። የምትመጣዋን ቦታ ልቀቁላት፣ ትስራበት፣ አታስመርዟት። እዚህም ሀገር ደግሞ ሆናችሁ ማለት ነው በተራ ሰራተኝነት ያው በውጭ የምትሰሩት እናንተም ቢሆኑ ግድግዳ ላይ ምንም አይነት አትጻፉ፣ ምንም አይነት እንዳትጽፉ። ተመቸሽ ስሪ፣ አልተመቸሽም አንቺ ሁር ነሽ፣ ውጪ ወተሽ መስራት ትችያለሽ። ማንም የሚከለክልሽ የለም ከዚህ ከወሰዱሽ ማለት ነው። ስለዚህ መርዛችሁን እየጻፋችሁ አትውጡ እህቶች። አላህን ፍሩ፣ አላህን ፍሩ፣ ፈጣሪያችሁን ፍሩ። የማይሆን ነገር አትስሩ። ይሆናል ይሆናል፣ አይሆንም ተውት በቃ። አልተመቻችሁም ትታችሁ ውጡ። እኔ ስንት ቤት ገብቼ ነው የሰራሁት። ሰራለሁ ሰራለሁ፣ አመት እሰራለሁ፣ አልተመቸኝም እወጣለሁ። 4 አመት እሰራለሁ፣ አልተመቸኝም እወጣለሁ። 2 አመት እሰራለሁ፣ አልተመቸኝም እወጣለሁ። አሁን ነው ተረጋግቼ መስራት የጀመርኩት። ስለዚህ ውጪ እስከሰራችሁ ድረስ ችግር የለባችሁም። የሰው እንጀራ አታበላሹ። እንደ ራሳችሁ እዩ። እኔስ እንደዚህ ብሆን፣ እኔስ እንደዚህ ቢያጋጥመኝ ብላችሁ አስቡ እላችኋለሁ ውዶቼ። ዛሬ ከእናንተ ጋር ንግግሬ የመጨረሻ ነው። እሺ ውዶች፣ የተመቻችሁ like አድርጉ፣ ያልተመቻችሁም ያው የምታውቋትን አድርጉ። እኔ ችግር የለብኝም።
ይሄን ይመስላል እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።